السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ cinnamon roll አሰራር ወይንም ደግሞ የቀረፋ ዳቦ አብረን እንሰራለን። ቪዲዮን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮዎች በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘወትር ተከታታዮች ትሆናላችሁ። ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁ ስለሆናችሁ ሁላችሁንም ከልብ እያመሰገንኩኝ ወደ ስራው እንገባለን። ስራውን ስጀምር ጎድጎድ ያለ ሳህን ላይ አንድ የውሃ ብርጭቆ ከግማሽ ወተት፣ ለብ ያለ ወተት፣ ስኳር 2 ማንኪያ፣ እርሾ አንድ የሾርባ ማንኪያ፣ ስኳሩንም እንደዛው የሾርባ ማንኪያ ነው የተጠቀምኩት። እንደዚህ በደንብ ለውሰን አዋህደን ላስቲክ እንሸፍንና ከ5 እስከ 10 ደቂቃ የሚያህል ኩፍ እስከሚል እንጠብቀዋለን። በመቀጠል ሩብ ኩባያ ዘይት ጨምሬያለሁኝ። ከዛም ዱቄት ነው የምጨምረው። 3 የውሃ ብርጭቆ ዱቄት ተጠቅሜያለሁኝ። ከዛም አንድ ብርጭቆ ደግሞ አጠገቤ ጋር አድርጌ እያየን እንጨምራለን። ከዛም powder አንድ የሻይ ማንኪያ፣ ጨው ግማሽ የሻይ ማንኪያ። ይህንን እንግዲህ እንደዚህ እንደምትመለከቱት በስካቶላ አዳርሰውና የሚያንሰው እያየን እያየን ምንጊዜም እንዲህ ዱቄት ስንጠቀም ሊጡ soft እንዲሆንልን አንዴ ጨምረን የዱቄቱን አንዳንድ ዱቄት ውሃ ይመጣል፣ አንዳንድ ዱቄት ደግሞ ውሃ የማይችል አለ። ስለዚህ እንዲያየን እየጨመርን እናቦካለን። እንደምትመለከቱት አራተኛውንም ጨምሬ አሁንም ለስለስ ያለ ይመስላል እንደዚህ በእጄ ሳየው። ስለዚህ ትንሽ ሩብ የሚያህል ደግሞ ጨምርና መጠነኛ፣ በጣም ደረቅ መሆን የለበትም ሊጡ፣ እንዲሁም ደግሞ በጣም ለስላሳ ሳይሆን በቃ soft የሆነ በኋላ ውጤቱ በጣም ቆንጆ እንዲሆን ሊጡን እዚህ ጋር በደንብ መጠንቀቅ አለብን። አያችሁት? እንደምትመለከቱት እጄን ያዝ ያዝ ያደርገኛል ሊጡ። ትንሽ እጃችንን ለቀቅ እንዲያደርገን ሩብ የውሃ ብርጭቆ የሚያህል ጨምሬ ዱቄት እንደዚህ በደንብ አሁንም አቦካዋለሁኝ። ይህን ያህል ሲደርስ እንግዲህ በቃ ካሁን በኋላ ዱቄት አንጨምርም። ትንሽዬ ዘይት እጃችንን በደንብ እንዲለቅልን ዘይት አድርገን እንዲህ እንደምትመለከቱት ከላይም ከታችም በደንብ ዘይቱን አናዳርሰውና ላስቲክ ሸፍነን ለ40 ደቂቃ ያህል ኩፍ እንዲል እንጠብቀዋለን። እንግዲህ እንደ አካባቢያችን ቀዝቃዛ ከሆነ ሊጡ double እስከሚሆን ድረስ እንጠብቀዋለን። አሁን ደግሞ ቀረፋውን ውስጥ የምንቀባውን እናዘጋጃለን። 2 የገበታ ቂቤ ከፍሪጅ ወጥቶ ቅዝቃዜውን በደንብ የለቀቀ አድርጌያለሁኝ። ከዛም 2 የሾርባ ማንኪያ ቀረፋ የተፈጨ፣ ካካዋ ደግሞ አንድ የሻይ ማንኪያ፣ ስኳር ደግሞ 2 የሾርባ ማንኪያ አድርጌ እንደዚህ በደንብ ለውሼ አዘጋጅቼ አስቀምጠዋለሁኝ። ካካዋ መጨመራችን ከለሩን በጣም ቆንጆ እንዲሆን ያደርገዋል። እንግዲህ ሊጡ ደግሞ ኩፍ ብሎ ይሄን ይመስላል። እንዳምጥና መቀባት ነው የሚሆነው። ከዚህ ወዲህ ያው ለአደማመጥ እንዲመቸኝ ብዬ እንዲህ ካስተካከልኩኝ በኋላ ሁለት ቦታ ከፍየዋለሁኝ። በቻለን አቅም አራት ማዕዘን እንዲህ ቢሆን ስንዳምጠው ወደ አራት ማዕዘን አስጠግተን ብናዳምጠው ቆንጆ ነው። እንግዲህ እኔ እንደዚህ ያህል ዳምጬ ጫፍ ጫፉን ደግሞ እንዲመቸኝ ጠርዙ ቆርጬ አውጥቼዋለሁኝ። ወፈር ብሎ መስሎ ስለታየ ትንሽ ሳሳ እናደርገዋለን። ለምን ስለምንጠቀልለው በጣም ወፍራም እንዳይሆንብን በዚህ መጠን እናደርገዋለን። ይህን እንግዲህ በደንብ እንዲዳረስ አድርገን እንቀባዋለን። እንግዲህ የተለያየ አይነት አሰራር አለው። ቅቤውንም መጀመሪያ ቀብቶ ለብቻውን መጀመሪያ ቅቤውን ቀብቶ ከዛ ቀረፋና ስኳር ነስንሶ መቀባት ይቻላል። ካካኦን ቀረፋና ስኳሩን መነስነስ ከላይ ይቻላል። ግን እንደዚህም ለውሶ ደግሞ አንድ ላይ መቀባት ይቻላል። እኔ የተመቸኝ ይሄኛው ነው። ያፈጥናልም፣ ለአሰራር ቀላል ስለሆነ እንዲለውሰን ብንጠቀም ቆንጆ ነው። እንግዲህ እንደዚህ ስጠቀልለው ካያችሁ ሊጡ ያዝ ያዝ እያደረገ ነው። ያ ሊጡ እንዲህ ለስላሳ ሲሆን በኋላ soft ይሆናል። በጣም ቆንጆ ነው የሚሆነው cinnamon roll ኣችን። ስለዚህ እንደዚህ ሊጡን ለስለስ አድርገን ማብኳታችንን አንዘንጋ። እኩልና ደግሞ የተስተካከለ ቅርጽ እንዲኖረው መጀመሪያ እንደዚህ በቢላችን ቅርጽ ብናስይዘው መጠኑን እኩል እኩል አድርገን ከዛም ከፈለግን በገመድ አሊያም ደግሞ በቢላ መቁረጥ እንችላለን። እንግዲህ በሁለቱም ቆርጬ አሳያችኋለሁኝ። ግን የተመቸኝ የገመዱ የበለጠ ቆንጆ ነው። የገመዱን የመረጥኩት ቅርጹን የጠበቀ ነው። በደንብ ነው የሚያወጣው ቅርጹን። ለዛ የገመዱን እኔ አስበልጨዋለሁኝ። እንግዲህ እንደዚህ ራቅ ራቅ አድርገን እንደረድረዋለን። ፓትራችንን ቂቤ መቀባታችንን አንርሳ። ዘይት ወይንም ቂቤ በደንብ መቀባታችንን እንዳንረሳ። እኔ በደንብ ቀብቼ ደርድሬ ለ20 ደቂቃ የሚያህል ደግሞ እንደዚህ ኩፍ እስከሚል ድረስ ጠብቄዋለሁኝ። መልሼ ከላይ ትንሽዬ ቂቤ፣ የቀለጠ የገበታ ቂቤ ቀባ ቀባ አድርጌዋለሁኝ። ይህን ማድረጌ በኋላ ሲወጣ በጣም ከለሩ ከላይ በጣም ያማረ ይሆናል። እንቁላል አይቀባም። እንቁላል ከላይ አንቀባውም። ሌላ ዳቦዎችን ስንሰራ እንቁላል እንቀባለን ከላይ። ይህን ግን እንቁላል አንቀባውም፣ ቂቤ ነው የምንቀባው። ይህን ይመስላል እንግዲህ እንደ መጋገሪያችን አይነት አብስለን እናወጣዋለን። አሁን ደግሞ እንትኑን እንሰራለን፣ ነጭ ክሬሙን እንሰራለን። ነጭ ክሬሙን ለመስራት እንግዲህ የተፈጨ ስኳር አንድ ኩባያ፣ ሁለት ጊዜ ጨመርኩት፣ በግማሽ ስለሆነ ነው እንጂ፣ ግማሽ ኩባያ ስለተጠቀምኩ ነው እንጂ አንድ ኩባያ የተፈጨ ስኳር፣ ከዛም cheese፣ cream cheese፣ ማንኛውም cream cheese መጠቀም ትችላላችሁ። እኔ እቺ ላቫሽ ክሌዋን የተጠቀምኳት። ከዛም ቂቤ፣ የገበታ ቂቤ አንድ የሾርባ ማንኪያ፣ ቫኒላ እና ወተት አድርገን እንደዚህ እንመተዋለን። ወተቱን እያየን ነው መጨመር ያለብን። አንዴ ከጨመርን ሊቀጥንብን ስለሚችል እያየን ጠብ ጠብ እያደረግን እያየን እንደዚህ እንመተዋለን። እንደምትመለከቱት ትንሽ ትንሽ እየጨመርኩኝ በደንብ እመተዋለሁኝ። ክሬም እስከሚሆን ድረስ እመተዋለሁኝ። ይበቃዋል። እንግዲህ የዚህን አይነት መጠን ሲይዝ በሌላ እቃ ላይ ገለብጠውና መቀባት እንዲመቸኝ አዘጋጅቼ አስቀምጠዋለሁ። ሁሉንም አዘጋጅተን ካስቀመጥን በኋላ እንግዲህ አሁን በስሎ ወጥቷል። ይህን ይመስላል። ከለሩ በጣም ያምራል። እንደዚህ ከላይ ቀይ ሆኖ የምታዩት ቂቤ መቀባታችን እንዲያምር ያደርገዋል። እንግዲህ እንደዚህ white sauce ኡን እኔ ቀብቼዋለሁኝ። ሌላም ነገሮችን እዚህ ላይ መጨመር ይቻላል። ቸኮሌት መጨመር ይቻላል። Chocolate sauce፣ caramel sauce እሱንም መጨመር ይቻላል። እኔ ከዚህ በፊት ሌላም ቪዲዮ ሰርቻለሁኝ። የቀረፋ ዳቦ በ caramel sauce ነው የሰራሁት። እሱንም በጣም ቆንጆ ነው። በጣም የሚያምር ጥሩ ጣዕም ያለው አሰራር ነው። ይሄም ደግሞ ትንሽ የተለየ ሆኖ የበለጠ ደግሞ ቆንጆ ሆኖ በ white sauce ሰርቼው ነው ያመጣሁላችሁ። ይህን ይመስላል እንግዲህ ተመልካቾቼ የዛሬ ስራዬ በጣም soft፣ በጣም ሽታው ጣዕሙ በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ተመልካቾቼ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ እየተከታተላችሁኝ ያላችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ፣ ቤተሰብ ትሆናላችሁ። አብራችሁኝ ስለሆናችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።